በመሬት መንቀጥቀጥ ሳቢያ የተፈናቀሉ ነዋሪዎች ያሉበት ሁኔታ፣
ሸራም እየተረዳ ነው። ሸራ ወጥረን ነው ዝም ብለን አሁን እያለ ነው። ያው መንግስት ድጋፍ እንዲያደርግልና ጥሩ ነገሮችን እንዲያመቻችልን ነው የምንፈልገው እኛ።
የነዳጅ ጭማሪው ዜጎች ላይ ምን ተጽዕኖ አለው?
የሚያሳዝነው ነገር አንድ ከፍተኛ የመንግስት አመራር ብዙሃን መገናኛ ላይ ሽንኩርትና ነዳጅን ቲማቲምና ነዳጅን የሚያገናኝ ነገር የለም ብሎ ሲያወራ የአላዋቂነቱ ምልክት እንደሆነ ነው።
እንዲሁም አጫጭርና የስፖርት ዘገባዎች አሉን። ፕሮግራሙን በተለያዩ አማራጮች ማግኘት ትችላላችሁ። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። በአፋር ክልል አዋሽ ፈንታሌ ያጋጠመውን መሬት መንቀጥቀጥ ተከትሎ በርካቶች ተፈናቅለዋል። ተፈናቃዮቹ አዋሽ አርባ ላይ ይገኛሉ። አሁን ያሉበት ሁኔታ በተመለከተ ሶስት ተፈናቃዮችን አነጋግረናል።
አሁን ያለበት ሁኔታ አልሐምዱሊላህ፣ ያው ከፈጣሪ የመጣው ነገር አልሐምዱሊላህ ብሎ መቀበል ነው። መንግስትም እየደረስልን ነው። መንግስት እያደረገልን ያለው ድጋፉማ ድጋፍ በጣም እያደረገልን ነው። ግን የሚጎለው ነገር ስላለ እሱንም ጠይቀናል፣ እንዲያመጡልን ጠይቀናል።
ስራ ካቆምን አንድ ወር አካባቢ ይሆናል። ነገሩ እየከበደ ሲመጣና የተለያዩ ቤቶች ሲጎዱ ማህበረሰቡ ንብረቱን ማውጣት አልቻለም። የስኳር ፋብሪካው ረድቶን ነው የወጣ ነው። እስካሁን የጠፋ የሰው ህይወት የለም። አሁን የሰፈርንበት ቦታ ከ6 እስከ 7 ሺህ እንሆናለን። አሁን ያለነው ጥሩ ሁኔታ ላይ ነው። እርዳታ የተቀበልን ነው። መኮሮኒ፣ ዱቄትና የምናበስልበት ዕቃ ተሰጥቶናል። ይህ ብቻ ግን በቂ አይደለም። ብርድ ልብስ ያስፈልገናል።
ዱለቻ ወረዳ ቀበሌ ነው፣ ሳገንቶ ቀበሌ የሚባል አለና ከዛ ነው የተፈናቀልነው። በጣም መሬት መንቀጥቀጥ ብዙዎች ብዙ ነገሮችን እንትን ሲያደርግ በጣም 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 ከበድ ያለ ነው እሱ። ቤቶች ምናምን ሁላ እስከ መፍረስ ደረጃ፣ እንደገና መሬቶች በጣም እየፈነዱ እንደዛ አይነት ነገሮች ናቸው። በጣም ከበድ ያለ ነው እሱ። አሁን ጥሩ ነው። ያው መንግስትም ጥሩ አቀባበል አድርጎልናል። ሰፈራም እያደረገልን ነው። ያው አንዳንድ ነገሮችም እያመጣልን ነው። አሁን መንግስትም እየረዳን ነው። ጥሩ ነው። የሚበላም እያመጣልን ነው። ሸራም እየተረዳ ነው። ሸራ ወጥረን ነው ዝም ብለን አሁን እያለ ነው። ያው መንግስት ድጋፍ እንዲያደርግልና ጥሩ ነገሮችን እንዲያመቻችልን ነው የምንፈልገው እኛ አሁን ማለት ነው። ብንመለስም አሁን እዛ ቦታ ላይ ያለው ነገር በጣም ከጥቅም ውጭ ስለሆነ በአዲስ እንደገና የመቋቋም ስራ ስለሆነ ያንን መንግስት ከጎናችን ቆሞ ድጋፍ አድርጎልን ቆሟል ብሎ ስጋት ከሌለበት ያው ስንመለስ ያው መንግስት ድጋፍ የሚያደርግልን ነገር አድርጎልን፣ ያው መቼም አንድ ሰው ሲፈናቀል ብዙ ነገር ያጣልና ያን ነገር ያው ድጋፍ አድርጎልን ከሚመልሰን ሁኔታ ነገር ካለ ያው ኋላ ወዴትም አንሄድም፣ እንመለሳለን።
የንግድና ቀጠናዊ ትስስር ሚኒስቴር ትናንት ምሽት የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ጭማሪ መደረጉን አስታውቋል። ባለፈው ዓመት ሐምሌ ወር መጨረሻ ተግባራዊ መደረግ ከጀመረው የማክሮ ኢኮኖሚ የፖሊሲ ለውጥ ወዲህ የነዳጅ ምርቶች ላይ ማሻሻያ ሲደረግ ይህ ለሁለተኛ ጊዜ ነው። የመጀመሪያው ማሻሻያ የተደረገው ባለፈው ጥቅምት ወር ላይ ነበር። በጥቅምት ማሻሻያ በተደረገበት ወቅት የንግድና ቀጠናዊ ትስስር ሚኒስቴር የዓለም የነዳጅ ዋጋ መነሻ በማድረግ የነዳጅ የችርቻሮ ዋጋ ማስተካከያ በየ3 ወሩ የሚደረግ ሲሆን ለአንድ ዓመት የሚቆይ ጥቅል ድጎማ ይደረጋል ብሎ ነበር። ከማክሮ ኢኮኖሚ የፖሊሲ ለውጥ በኋላ ቤንዚን፣ ኬሮሲንና ነጭ ናፍጣ ላይ የ20 ብር ገደማ ጭማሪ ተደርገዋል። በገና በዓል ምሽት የተደረገው የነዳጅ ውጤቶች የችርቻሮ መሸጫ ዋጋ ሁለተኛው ዙር ሲሆን ቀጣይ ከ3 ወር በኋላ ይደረጋል ተብሎ ይጠበቃል። ይህም የነዳጅ ድጎማን በሂደት ለማስቀረት የተወሰነው ውሳኔ አካል ነው። ለመሆኑ የድጎማው መቅረት ተጽዕኖ ምንድን ነው? በሚል የምጣኔ ሀብት ባለሙያ የሆኑትን ዶክተር ጉቱ ቴሶን አነጋግረናል።
በኢትዮጵያ ደረጃ ብቻ ሳይሆን በዓለም ደረጃ መሰረታዊ የሰው ልጅ ፍጆታ ሁሉ የሚነካ ግብአት ምርት ነዳጅ ነው።
ነዳጅ በጨመረ ቁጥር የሚነሳ ነገር አለ። ሽንኩርትና ነዳጅ የሚያገናኘው ነገር የለም እና ስግብግብ ነጋዴዎች ናቸው ይሄን የሚያደርጉት፣ እርምጃ እንወስዳለን ወዘተ ወዘተ ይባላል። እስኪ በቀላሉ ሽንኩርትና ነዳጅ ምን ያገናኛቸዋል?
ከሁሉም የሚያሳዝነው ነገር አንድ ከፍተኛ የመንግስት አመራር ወጥቶ ብዙሃን መገናኛ ላይ ጤፍና ነዳጅን፣ ሽንኩርትና ነዳጅን፣ ቲማቲምና ነዳጅን የሚያገናኝ ነገር የለም ብሎ ሲያወራ የአላዋቂነቱ ምልክት እንደሆነ ነው። ሽንኩርት ኢትዮጵያ ከየት ይመጣ ነበር? ለምሳሌ ሰሜን ሸዋ ከዛ አካባቢ ነው የሚመጣው። ምን ሆኖ ነው የሚመጣው? በትላልቅ መኪኖች ተጭኖ ነው የሚመጣው። ተጭኖ መምጣቱን አይደለም። ያን ሽንኩርት ከአፈር ወጥቶ ጠረጴዛ ላይ እስከሚደርስ ድረስ ነዳጅ በሚጠቀም መሳሪያ ታግዞ ነው ጠረጴዛ ላይ የሚቀርበው። ነዳጅ ላይ ዋጋ ጨምረህ ስታቀርብለት እሱ ሽንኩርቱን በርካሽ እንዲሸጥልህ እንዴት ታስበዋለህ? በነዳጅ በኩል የመጣበትን የዋጋ ጫና እንዴት መቋቋም ይችላል? መጀመሪያ ሽንኩርቱ ላይ ዋጋ ይጨምራል ማለት ነው። ሻጩ ሽንኩርት ላይ ዋጋ ጨምሮ ሲሸጥ ከሻጩ ጀምሮ አዲስ አበባ አንድ ሆቴልና ሬስቶራንት ደርሶ ወጥን አብስሎ ለምግብ እስከሚደርስ ድረስ ሊመጣ የሚችለው የዋጋ ጭማሪ የእሴት ሰንሰለቱን መገንዘብ ያስቸግራል ብዬ አላስብም። ይሄን መካድ የሚፈልግ ማንኛውም አስተዳዳሪ በትምህርት በር ያላለፈ ተብሎ ነው መወሰድ ያለበት።
ዶክተር፣ ሌላው ባለስልጣናት የሚያነሱት ከዚሁ ጋር ተያይዞ ይሄ ርዕሰ ጉዳይ በተነሳ ቁጥር በዓለም ላይ እጅግ ጥቂት ሀብታም ሀገራት ብቻ ናቸው ነዳጅን ልክ እንደ ኢትዮጵያ የሚደጉሙት። እንደውም አንድ ባለስልጣን ከዚህ ቀደም ኤምባሲዎችንም ጭምር እየደጎምን ነው እና ትክክል አይደለም፣ ቀስ በቀስ መነሳት አለበት ይላሉ። በዚህ ላይ ያለዎት አስተያየት ምንድን ነው ዶክተር?
ኢትዮጵያ ውስጥ ስንት ኤምባሲ ነው ያለው? ስንት ኤምባሲ ሰራተኛ ነው ያለው? ጥቂት ዲፕሎማቶችና ከውጭ ሀገር ከመጡት ውጪ አብዛኛው የአንድ ኤምባሲ ሰራተኛ ኢትዮጵያዊ ነው። ስንት የውጭ ሀገር ዜጋ የኢትዮጵያ ነዳጅ በድጎማ ተጠቀመ ተብሎ ነው 100 ሚሊዮን ሊሆን የሚችለውን ኢትዮጵያን ሕዝብ ጫናው እንዲቀልለት ላለማድረግ እንደ ምክንያት የሚቀርበው? ሌላው እነዚህ ኤምባሲዎች መኪና ይኖራቸዋል፣ ጄኔሬተር ይኖራቸዋል፣ consumption ኣቸው ይታወቃል። አንድ ሰራተኛ በወር ውስጥ ምን ያክል ነዳጅ ሊፈጅ ይችላል የሚለው የሚሰራበት ቀመር አለው። አንድ የውጭ ሀገር ዜጋ በኢትዮጵያ የሚኖር ዲፕሎማት የሆነ እንዴት አድርገን በእጅ አዙር ያችን የድጎማን ያክል መቀበል እንደምንችል አቅቶን ሳናቀርተን አይ ነዳጁን ሙሉ በሙሉ ከድጎማ ማንሳት አለብን የሚለው ነገር ህዝቡን ትንሽ አይረዳም ከማለት ካልሆነ በስተቀረ እንደ ምክንያት ሊቀርብ የሚችል አይደለም የሚለው ነገር ነው። ትላላቅ ሀገሮች ውጪ ብዙ ሀገራት ነዳጅን አይደጉሙም። ይኸው እንደ ሀገር እንደ ራሳችን ነው የምንኖረው። የኢትዮጵያን ኢኮኖሚ ከኬንያ ጋር እናወዳድረው፣ ከደቡብ ሱዳን ጋር እናወዳድረው፣ ከአውሮፓ ጋር እናወዳድረው። እንደዛማ ከሆነ ለኢትዮጵያውያን መምህራን በዩኒቨርሲቲ የሚከፈለው ከኬንያ ጋር እኩል መሆን አለበት፣ ከአሜሪካ ጋር እኩል መሆን አለበት። የኢትዮጵያ መምህራን፣ የኢትዮጵያ የጤና ሰራተኞች፣ የኢትዮጵያ የመንግስት ሰራተኞች የሚከፈላቸው እነዚህ ልናወዳድራቸው የምንፈልጋት ሀገራት አንጻር ሲታሰብ በነፃ የሚኖሩ፣ በንፋስ የሚኖሩ ብሎ መውሰድ ይቻላል ማለት ነው። መደጎም አይደለም። የነዳጅ ዋጋ በኢትዮጵያ ውስጥ መናር ማለት ምን አይነት በቤተሰብ ደረጃ፣ በተቋም ደረጃና በሀገር ደረጃ ምን አይነት የምጣኔ ሀብት ቀውስን ያስከትላል የሚለውን ነገር ማየት ያስፈልጋል። አንደኛ በነዳጅ ላይ 1 ብር ሲጨምር ምርት ላይ 1 ብር ብቻ አይደለም የሚጨምረው። በምጣኔ ሀብት ሳይንስ የምንለው አንድ ነገር አለ። የብዜት ተጽዕኖ አላት፣ multiplier effect የምንለው ማለት ነው። እዚች ጋር 1 ብር ሲጨምር አጓጓዥ አለ፣ ጫኝ አውራጅ አለ፣ አከማች አለ፣ አሰራጭ አለ፣ ቸርቻሪ አለ። እነዚህ ሁሉ በየፊናቸው ዋጋ መጨመር መቻል አለባቸው። የእነዚህ ሁሉ የዋጋ ጭማሪ ጥርቅም ማን ላይ ነው ሄዶ የሚያርፈው? በተጠቃሚ ላይ ነው የሚያርፈው።
ድጎማ የማንሳቱ ሂደት በየ3 ወሩ እንደዚሁ ከቀጠለ የቱ ጋ ነው የሚቆመው? ስንት ደርሶ ነው የሚቆመው? በተለይ ዝቅተኛ ኑሮ የሚኖረው ሰፊው ማህበረሰብ ላይ ሊደርስ የሚችለው ጫና እንዴት ይገመታል?
እሱን መገመት በጣም ከባድ ነው። ምክንያቱም ከአብዛኛው ማህበር ክፍል ጋር ስናወራ ዶላር ወደ ገበያ ስርዓት ዞረ፣ ኢትዮጵያ ምን ሆነች፣ ህዝቡ እየቀጠለ ነው የሚል አለ። የነዳጅ ዋጋ 2018 December በፈረንጆች አቆጣጠር 1 ሊትር ቤንዚን 19.69 ሳንቲም ነው የነበረው። አሁን እያወራን ባለንበት ሰዓት ደግሞ 1 ሊትር 101 ከ60 ጆች አቆጣጠር ከድህነት ወለል በታች የሚኖሩ ኢትዮጵያዊ 28% በታች ነበረ። በ2023 መጨረሻ ላይ 70% ኢትዮጵያውያን ከድህነት ወለል በታች ይኖራሉ ተብሏል። ይሄ ይቀጥላል ማለት ነው። Rate ኡ ይቀጥላል ማለት ነው። ኢንቨስትመንት ሁሉ ይቀንሳል ማለት ነው። እና ያ እንግዲህ ተያይዞ ይዞት የሚመጣውን ነገር ደግሞ በሂደት የምናየው እንጂ ሀ ሌ ሐመሩ ሐ ብለን መተንበይ ሊያስቸግር ይችላል።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። እምነትን አንቋሿል በሚል ለ4 ዓመታት የታሰረው ናይጄሪያዊ ኢአማኒ ተፈታ። ሙባረክ ባላ የተባለው ግለሰብ በአውሮፓውያኑ 2020 በፌስቡክ አወዛጋቢ ጽሑፍ ከለጠፈ በኋላ 18 ክሶች ቀርበውበታል። በዩኬ የሚገኙ ሩሲያውያንና ዩክሬናውያንን የገና በዓልን በጋራ ከበሩ። በጦርነቱ ላይ የሚገኙት የሁለቱ ሀገራት ዜጎች በዚች ቤተ ክርስቲያን ያለን አንድ መሪ ኢየሱስ ክርስቶስ ብቻ ነው ሲሉም ተደምጠዋል። ቤልኬስትሮ የተሰኘ የጣሊያን መንደር ነዋሪዎች በጠና መታመም አትችሉም ተባሉ። ይህ ትዕዛዝ የተላለፈው በቀልድ መልክ ቢሆንም ውጤት እያመጣ ነው ተብሏል። አድማጮች፣ ዜናዎቹ እነዚህ ነበሩ። ቀጥሎ ስፖርት። የአርሰናሉ አሰልጣኝ ሚካኤል አርቴታ ቡድናቸው ለካራባኦ ዋንጫ ፍጻሜ መድረስ እንደሚችል ቢያምኑም ተጫዋቾቹ የውድድሩን አስቸጋሪ ኳስ መላመድ እንዳለባቸው አሳስበዋል። ዝርዝር አለን።
አሌክሳንደር ኢዛክ እና አንቶኒ ጎርደን ባስቆጠሯቸው ሁለት ጎሎች በመጀመሪያው ዙር የውድድሩ የግማሽ ፍጻሜ ጨዋታ ኒውካስል መድፈኞቹን ማሸነፍ ችሏል። አርሴናል በጨዋታው 23 ኳሶችን ወደ ጎል ቢሞክርም ኢላማቸውን የመቱት ሶስቱ ብቻ ነበሩ። ጋብርኤል ማርቲኔሊ የጎሉን አግዳሚ ሲገጭ፣ ካይ ሃቨርትስ ደግሞ ቀላል የጭንቅላት ኳስ አምክኗል። ከጨዋታው በኋላ ስለባከኑት ኳሶች የተጠየቀው አርቴታ ተጫዋቾቹ ምንም መቀየር ያለባቸው ነገር እንደሌለ ጠቅሶ ኳሱ በጨዋታው ላይ ስላሳደረው ተጽዕኖ ተናግሯል። ይህ ብዙም በእግር ኳሱ ዓለም የተለመደ አይደለም። በኳሷ ማሳበብ ብዙ ኳሶቻችን በግቡ አናት ላይ አልፈዋል። ኳሶቹ በጣም ስለሚበሩና አስቸጋሪ በመሆናቸው ማሻሻል ያሉብን ጥቃቅን ነገሮች አሉ። አሁን ጨዋታው አብቅቷል። ምንም መቀየር አንችልም። ትኩረት ማድረግና ማስተካከል የምንችለው ግን በቀጣዩ ጨዋታ ነው ብለዋል። ከዚህ ጨዋታ በፊት መድፈኞቹ ባደረጓቸው ሶስት የካራባኦ ጨዋታዎች 11 ጎሎችን ከመረብ አሳርፈዋል። በውድድሩ ጥቅም ላይ የሚውለው ኳስ በፑማ የሚመረት ሲሆን የፕሪሚየር ሊጉ ኳሶች ደግሞ በናይኪ የሚመረቱ ናቸው። ስለ ኳሱ በዝርዝር እንዲያስረዳ የተጠየቀው አርቴታ ከፕሪሚየር ሊጉ ኳስ ይለያል፣ የሚጓዝበት መንገድም የተለየ በመሆኑ መላመድን ይጠይቃል ሲል አክሏል። አርሴናል በአጨራረስ ምክንያት በኒውካስል ቢቀጣም መድፈኞቹ ግን በዘንድሮ የካራባኦ ዋንጫ ላይ ኳሱ ሲያስቸግራቸው አልተስተዋለም። በመጀመሪያው የካራባኦ ዋንጫ ጨዋታ ቦልተንን 5-1 አሸንፈዋል። ፕሪስተንን 3-0 ከረቱ በኋላ ደግሞ ክሪስታል ፓላስን 3-2 በማሸነፍ ለግማሽ ፍጻሜ ደርሰዋል። በውድድሩ ያላቸው የሙከራ ብዛትም በፕሪሚየር ሊጉና በቻምፒየንስ ሊጉ ከሚያደርጉት ጋር ተስተካካይ የሚባል ነው። በአውሮፓ መድረክ ለሚዘጋጁ ውድድሮች ኳሶችን የሚያመርተው አዲዳስ ነው። አሰልጣኝ አርቴታ በቀጣይ ውጤቱን እቀለብሰዋለሁ ብሏል። የምናየው ይሆናል። መልካም ጨዋታ።
የእሳት ሰደድ በከፍተኛ ሁኔታ የተዛመተባት የአሜሪካ ግዛት ሎስ አንጀለስ የአስቸኳይ ጊዜ አዋጅ አወጀች። ሰደድ እሳቱ ከ10 ሄክታር ተነስቶ በሰዓታት ውስጥ ወደ 2900 ሄክታር መዛመቱን ተከትሎ ነው ይህ እርምጃ የተወሰደው። የሰደዱ አደጋ የተጋረጠባቸው 30 ሺህ የሚሆኑ ነዋሪዎች አካባቢያቸውን ለቀው እንዲወጡ ትዕዛዝ እንደተላለፈላቸውና 13 ሺህ ህንፃዎች አደጋ ላይ መሆናቸውን የግዛቲቱ የእሳት አደጋ ኃላፊ ክሪስቲን ክራውሌ አስታውቀዋል። በፓሲፊክ ፓሊሴድስ አካባቢ ያሉ መኖሪያ ቤቶች በእሳት ተያይዘው እንዲሁም ነዋሪዎች መኪኖቻቸውን ትተው ሲሸሹ የሚያሳዩ ቪዲዮዎች ወጥተዋል። እሳቱ የተነሳው ትናንት ማክሰኞ በሀገሬው ሰዓት አቆጣጠር ከጠዋቱ 4 ሰዓት ከ30 አካባቢ ሲሆን 80 ኪሎ ሜትር በሰዓት በመጓዝ በከፍተኛ ሁኔታ መዛመቱ ተገልጿል። አድማጮቻችን፣ ስትከታተሉ የቆያችሁት ቢቢሲ አማርኛን ነበር። ዕለታዊ የራዲዮ ስርጭታችንን በፌስቡክ፣ በሳተላይትና በአጭር ሞገድም ታገኙታላችሁ። ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት እንዳትዘነጉ። ዘገባዎቹን በማቅረብ የሞገስ፣ በቴክኒክ ቁጥጥር ዴቪስ መዋሳሮ አብረናችሁ ቆየን። መልካም ምሽት።